ደግሞ ገዝፈው የሚወጡ ችግሮች ነበሩ። አሁን የኢትዮጵያ ቡናና የወላይታ ድቻ ጨዋታ ላይ የተፈጠረው የ10 ደቂቃ ክስተት አመላካች ነው። ለሁለተኛው ዙር ፍጹማዊ የሆነ ሰላም እንዲመጣ እነዚህ በትንሹ የታዩ ክፍተቶች፣ ብዙ ሰዎች የተጎዱባቸው፣ በተለይ እንስቶች የተጎዱባቸው ክስተቶች በጣም ቶሎ እርምጃ ሊወሰድባቸው እንደሚገባ፣ እርምጃ ብቻ ሳይሆን እርምትም፣ በሚቀጥለውስ ምንድን ነው መደረግ ያለበት የሚለውን ከዛ ጨዋታ በኋላ አሁን በአቀማመጥ ራሱ አዳማ ከተማ ከቅዱስ ጊዮርጊስ ሲጫወቱ የቅዱስ ጊዮርጊስ ባለሜዳው ቡድን ያደረገው ነገር በጣም የሚያስተምር ነው። በቅዱስ ጊዮርጊስና በአዳማ ከተማ ደጋፊዎች መካከል ክፍት ቦታ እንዲኖር አደረገ። አበቃ። ያ አሁን እርምት ነው። ከኢትዮጵያ ቡና ጨዋታ ተምረው ያደረጉት እርምት ነው። በወልቂጤ ከተማና በሲዳማ ቡና ጨዋታ ላይ የተፈጠረው ክስተት አንድ ችግር ሌላው ላይ ሳይፈጠር እንዳይፈጠር ትምህርት የምትወስድበት ነውና ይሄ በጣም ጥሩ የሆነ ውድድር ዘመን የተወሰኑ ደግሞ የሚታዩ ችግሮችን ለመቅረፍ የሚያስችለን ነው። አንድ ነገር መናገር የምፈልገው እዚህ ጋር ድሮ በስፖርታዊ ጨዋነት ግድፈቶች ምክንያት የክለቦች ውጤቶችና የጨዋታ መንገድ አይታይም ነበር። ላለመውረድ የሚጫወት ቡድን በሚያስነሳው ረብሻ ምክንያት ዋነኛው ርዕስ ረብሻው እንጂ የሜዳ ላይ እንቅስቃሴው አይደለም። አሁን የስፖርቱ ባለሙያ ተቸግሮ ነበር። የሚዲያ አካላት ተቸግረው ነበር። አንድ ነገር ስትናገር "No, no፣ ይሄ የዚህኛው አካል ስለሆነ ነው" ትባላለህ። የዚህኛው አካል ከእግር ኳሳዊ ነገር ወጥቷል። አሁን ግን ኃላፊዎችም አሰልጣኞችም በሰላማዊ የጨዋታ ድባብ ውስጥ ጨዋታዎች ሲደረጉ ምን ይዛችሁ መጣችሁ፣ ምን አሳያችሁ እንጂ ውጭ ያለው ነገር ቀረ። ለዚህም ይመስለኛል ቶሎ ተጫዋች የሚያሰናብቱት፣ አሰልጣኞች ስንብቱም የበረከተው፣ የሜዳ ላይ እንቅስቃሴም እንቅስቃሴ መንገድ፣ ሂደት፣ የአሰልጣኝ የጨዋታ መንገድ እየመራ አሁን ፋሲል ከነማ ደጋፊዎቹ እየመራ ተቃውመዋል ቡድናቸውን። የጨዋታ ሂደት ነው፣ የሚያዩት ነገር አለ። ስለዚህ ሁሉም ሰው አትኩሮቱ ምኑ ላይ ነው? ቡድኑ ላይ ነው ማለት ነው። የቅዱስ ጊዮርጊስ ደጋፊዎች እየመሩ ተቃውሞ ነበር። የኢትዮጵያ ቡና ደጋፊዎች በሂደቱ ላይ ጥያቄ አንስተው ነበር። እነዚህ ነገሮች እግር ኳሳዊ ናቸው። ይሄ ሰላማዊ መንገድ ነው። ተቃውሞ የምታቀርበው በሀሳቡ ላይ ነው፣ በሂደቱ ላይ ነው፣ ሜዳ ላይ ባለው ነገር ላይ ነው፣ በሌላ ነገር ላይ አይደለም። እና የስፖርታዊ ጨዋነቱ ጥሩ መሆን ለዚህም አንድ አስተዋጽኦ አበርክቷል።
የስፖርታዊ ጨዋነት ሜዳ ውስጥ ያው ጸጥ ይበል አትልም። ምክንያቱም ሜዳ ስለሆነ ሲኒማ ገብታ አይደለም የምትመለከተው፣ ፊልም አይደለም የምትመለከተው፣ እንቅስቃሴ ነው። በእንቅስቃሴ ውስጥ ደግሞ የማያስደስቱ ነገሮች ይኖራሉ። ከማያስደስቱ ነገሮች ውስጥ የዳኛው ውሳኔ ሊኖር ይችላል፣ የተጫዋቾች ግጭት ሊሆን ይችላል፣ እርስ በርስም የደጋፊዎች ግጭት ሊሆን ይችላል። እነዚህ ነገሮች ችግር ሊያመጡብህ ይችላሉ። ግን አንድ ሰው ከቤቱ ተነስቶ እስከ ስቴዲየም እስኪመጣ ድረስ ያለውን መንገድ የሚያውቅ ከሆነ ለከፋ ግጭት የሚዳርግ ነገር ይኖራል ብዬ አላስብም። የባለፈው ሳምንት ጨዋታዎች ለምሳሌ ቀድሞ ከመደረጋቸው በፊት ደጋፊዎች የሚሄዱበትን ርቀት ለማየት በጣም ቀላል ይመስለኛል። እና እኛ ቢሮ አካባቢ ለምሳሌ ጨዋታ 9 ሰዓት ካላቸው ስራ አቁመው፣ ስራ አስፈቅደው ወይም ደግሞ ገቢም ሊኖራቸው ይችላል። ገብቷል። ገቢውን አቋርጠው ለዛ ጨዋታ ተዘጋጅተው ነው የሚሄዱት። ስለዚህ እነኚህ ደጋፊዎች አስበውት የሚሄዱት game ኡን ነው። በዛኛውም side ደግሞ game ኡን ሳይሆን ሌላ ነገር ደግሞ ፈልጎ የሚመጣም ደጋፊ አለ። ገብቷል። ስለዚህ ይሄ በሁለት ስሜቶች መካከል ሆኖ የሚመለከት ደጋፊ ስለሚኖር ግጭት ሊኖር ይችላል። ያን ግጭት የምታስቆመው ግን በእንቅስቃሴ ነው ብዬ ነው የማስበው። እኔ ቡድኖቻችን የሚያደርጉት የሜዳ ላይ እንቅስቃሴ ደጋፊውን ይዞት የመጣውን ክፉ መንፈስም ሊሆን ይችላል፣ ይዞት የመጣውን ጥሩ መንፈስም ሊሆን ይችላል። ክፉውን ለማጥፋት ጥሩውን ደግሞ የበለጠ ለማሳደግ ይጠቅማል ብዬ አስባለሁ። ለዛ ነው አሁን ዘንድሮ ሰይድም እንዳለው ቅድም ብዙ የፕሪሚየር ሊግ ጨዋታዎች ላይ የምንነጋገርባቸውን ሀሳቦች ክለቦች እየሰጡን ነው። ገብተዋል። አሁን ስለ አሰልጣኞች እያወራን ነው። እኔም ሆነ ሌሎች የሚዲያ ባለሙያዎች በእርግጠኝነት ስለሆኑ ክለቦች ማውራት የፈራንባቸው ጊዜያቶች ነበሩ። ገብቷል። የምታወራው ከሆነ ነገር ጋር attached ተደርጎ፣ ተተርጉሞ፣ ከኳስ ውጭ ተተርጉሞ ሀሳብ እንዳትሰጥ እጅና እግር የታሰረበት ጊዜ ነበረ። ዘንድሮ ያ ነገር ለቋል። ሊሆን የሚገባው ያ ነው። ኳሱም ሊያድግ የሚችለው በዛኛው መንገድ ነው። ይሄኛውን መንገድ የማትከተለው ከሆነ ኳሱ ሊሄድ ሊያድግ አይችልም። ዘንድሮ ደግሞ ጥሩ ነገርም ስላየን አንዳንድ ቦታዎች ላይ የተመለከትኳቸው ትንሽ እንደ ስጋት የሆኑ እንደነ ሲዳማ ቡናና የወልቂጤ ጨዋታ፣ የኢትዮጵያ ቡናና የወላይታ ዲቻ ጨዋታ፣ ሌሎች ሜዳዎች ላይም የተመለከትኳቸው ችግሮች እንዳያድጉ እንጠንቀቅ። ገብተዋል። ካደጉ በጣም ችግር ነው። እዚህ ላይ ግን respond መደረግ አለበት። Even የኢትዮጵያ እግር ኳስ ፌዴሬሽን አሁን ውድድሮችን እየመራበት ያለው መንገድ ብልጠት የተሞላበት ቢሆንም፣ ይሄ የሊግ ኮሚቴው ማለት ነው። ይሄ አዲስ የተቋቋመው የሊግ ኮሚቴ እየመራበት ያለው መንገድ ጥሩ ቢሆንም ውሳኔዎች ላይ ግን ይዘገያል። ገብቷል። አሁንም ጥያቄ ጠይቀው ጥያቄ ያልተመለሰላቸው ክለቦች አሉ። ጥያቄ ጠይቀው ጥያቄያቸው ያልተመለሰላቸው ደጋፊዎች አሉ፣ ማህበራቶች አሉ። ስለዚህ እነኝህን አንድ ላይ ሰብሰብ አድርገህ ውሳኔዎችን ሳታሳድር፣ ውሳኔዎች የምታሳድር ከሆነ ከውሳኔዎቹ ማደር ጀርባ የሚፈጠሩ ሌላ የ conspiracy theory ዎች ይመጡብሃል። ገብቶሃል። ከእግር ኳስ ውጭ የሚተረጎሙ፣ የእንትን አካባቢ ቡድን ስለሆነ ነው ቶሎ ውሳኔ የማይሰጠው፣ የእንትን አካባቢ ቡድን ስለሆነ ቶሎ ውሳኔ ይሰጠዋል የሚሉ ኳሱን የማያሳድጉ፣ ኳሱን የማይገዙ ሀሳቦች እንዲመጡ በር ትከፍታለና ጥሩ ነው። ግን ሁለተኛውን ግማሽ ደግሞ ከዚህ በተሻለ እንዴት መሄድ አለብን፣ ሁለተኛውን ግማሽ እንዴት ነው ልናስተካክለው የሚገባው የሚለውን መጠንቀቅ ያለብን ይመስለኛል።
አንድ ቅድም ያላነሳሁት ሀሳብ ስለሆነ ነው፣ ከሚዲያ ጋር በተያያዘ ነው፣ ከርዕሳችን ከአሁኑ ርዕስ ውጭ ቢሆንም ሚዲያን በተመለከተ የኢትዮጵያ ፕሪሚየር ሊግ የቀጥታ ስርጭት ሽፋን ያገኘበት ጨዋታ አለ፣ ያገኘባቸው ጨዋታዎች አሉ። እነዚህ ከሚዲያ አበርክቶ በጣም ትልቁን ድርሻ ሊወስድ የሚገባው ይሄ ነው። የአዲስ አበባ ከተማ አስተዳደር የሲቲ ካፕ ጨዋታዎችን ያስተላልፍ ነበር በቀጥታ። ምን ያህል እግር ኳሱ በሞቅታ ዓመቱ እንደጀመረ፣ ምን ያህል መልእክቶች በጥሩ መልእክቶች እንደተላለፉ፣ ቡድኖች እንደተመለከቱ፣ ኢትዮጵያውያን ከፕሪሚየር ሊግ ቡድኖች ጋር እንደተዋወቁ ተመልክተናል፣ መስክረናል። የፕሪሚየር ሊግ ጨዋታዎችን የአማራ ቴሌቪዥን በባህር ዳር እና በጎንደር የሚደረጉ ጨዋታዎችን ሲያሳይ ነበር። ይሄ ከገንዘብ ጥቅም በላይ ከፍተኛ ትርፍ ያለው ነገር ነው። ይህንን ሌሎቹ ሊያዳብሩት፣ ሊያበረታቱት፣ ሊያደርጉት የሚገባ ነው። በሱፐር ስፖርት ቆይታችን የኢትዮጵያ ፕሪሚየር ሊግ እንዴት ሊሸጥ እንደሚችል፣ እንዴት በአፍሪካ ደረጃ ተመልካች ሊኖረው እንደሚችል ወዘተረፈ ብዙ ውይይቶች ነበሩ። የክለቦች እምቢተኝነትና ይሄ ዓለም አቀፋዊውን አሰራር የመቀበል ዳተኝነት ከዛ ወጥተው አሁን እንደሚታየው አንድ ጨዋታ በቅዱስ ጊዮርጊስና በፋሲል ከነማ በኩል የተደረገው ጨዋታ በመታየቱ የሚገኘው ጥቅም የገንዘብ አይደለም። እስከ ዛሬ 10 ዓመት 20 ዓመት ድረስ ክለብህን ሊደግፍ የሚችል በገንዘብም በሌላም በሁሉም መንገድ ተመልካችንም ማግኘት ደጋፊም ማግኘት ዘርፈ ብዙ ጥቅም ነው ያለው። ለእግር ኳስ ባለሙያ ተጫዋቾችን ለማወቅ እንዲህ ነው ሊባል የማይችል ጥቅም ነው ያለው። ከሁሉ በላይ ደግሞ ትውልዱን ከውጪ ናፋቂነት የሀገር ውስጥ እግር ኳስ ተመልካችነት የራስን ተመልካች ለማድረግ በጣም በጣም ትልቅ ነገር ነው። ገንዘቡ ከመንግስት ነው የሚመጣው። መንግስት ደግሞ ለሀገሪቱ አዎ፣ ለሀገሪቱ እግር ኳስ ነው።
ዜጎች ላይ የሚሰራ
የሀገሪቱን እግር ኳስ ደግሞ የሀገሪቱ ሕዝብ ካላየ ማን ነው የሚያየው? ስቴዲየም ውስጥ የሚገባው 10 ሺህ 15 ሺህ ሰው ብቻ ርዕስ ሊያደርገው አይገባም እና በጣም ሊመሰገኑ ይገባል የአማራ ቴሌቪዥን እና የአዲስ አበባ መገናኛ ብዙኃን ኤጀንሲ። ከሲቲ ካፑ በኋላ በየጨዋታ ቀኑ እሁድ እሁድ በሬዲዮ በ96.3 አማካኝነት ከሁሉም የክልል ከተሞች ሪፖርተሮችን በመላክ የየጨዋታዎቹን live የደረሱባቸውን ነገሮች ሲያሰሙ ነበርና በጣም ሊደነቁ ይገባል።
ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን ይህን ይመስል ነበረ። ደረጀና አሰግድ በካሜራው፣ መኳንንት በሬ፣ ሰይድ ኪያር፣ አሸናፊ ዘሌ አብረናችሁ ቆይታ አደረግን። የአጠቃላይ እስከ 15ኛው ሳምንት የነበረውን የ2012 የኢትዮጵያ ፕሪሚየር ሊግ ጉዞ በጥቂቱ ያየንበት ዝግጅታችን ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። እንግዶቻችን እዚህ እኛን አክብራችሁ ሁሌም ቤታችሁ ነው እንደምንለው መታችሁ ሀሳባችሁን ስለገለጻችሁ ከልብ አድርጌ አመሰግናለሁ።